ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን በቦረና ዞን ሞያሌ ከተማ በሸኔ ታጣቂዎችና በጸጥታ ኃይሎች መካከል ስለተቀሰቀሰው ግጭት፣ በሱዳን ተጠልለው የነበሩ የህወሓት ታጣቂዎች ወታደራዊ ልምምድ ስለመጀመራቸው እንዲሁም በቤንሻንጉል ጉሙዝ ስለታገቱት ሶስት የፖሊስ አባላት ጨምሮ ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። በኦሮሚያ ክልል ቦረና ዞን ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና በኦነግ ሸኔ ቡድን መካከል ሰሞኑን ግጭት እንደተነሳ ተነግሯል። ኬንያና ኢትዮጵያ በሚዋሰኑበትና ከፍተኛ የንግድ መዳረሻ በሆነችው ሞያሌ ከተማ ግጭት ተከስቶ እንደነበር አንድ የአካባቢው የመንግስት ባለስልጣንን ጠቅሶ ቢቢሲ ዘግቧል። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበር ተናግረው ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች የሸኔ አባላት ናቸው ብለዋል። ነገር ግን ባለስልጣኑ የደረሰውን ጉዳት ከመናገር ተቆጥበዋል። በሌላ በኩል ደግሞ የኢትዮጵያ መከላከያ ሰራዊት ሰሞኑን በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ አስፍሯል። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየልን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎች እና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውሏል ሲል መከላከያ በፌስቡክ ገጹ አስፍሯል። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድኑን እኩይ ሴራ በማጋለጥና ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት በኩል የተወጡት ሚና ከፍተኛ ነው ማለታቸውንም ዘግቧል። በኦነግና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብና ምዕራብ የሀገሪቱ ክፍሎች ግጭት ሲቀሰቀስ ይህ የመጀመሪያው እንዳልሆነም ገልጸዋል። በተለይ ከቅርብ ጊዜያት ወዲህ መንግስት አሸባሪ ሲል በፈረጀው ኦነግ ሸኔና በአካባቢው የጸጥታ ኃይሎች እንዲሁም በመከላከያ ሰራዊት መካከል ግጭት ይነሳል። በታጣቂው ኦነግ ሸኔ የሚፈጸሙ ጥቃቶች ተባብሰው ቢቀጥሉ መንግስት ግን ቡድኑን እየደመሰሰ መሆኑን ሲገልጽ ይሰማል። የቀድሞ የኢትዮጵያ ባለስልጣን ዶክተር ወርቅነህ ገበየሁ ጦርነቱ በሰላማዊ መንገድ ሊፈታ እንደሚችል ተስፋቸውን ገልጸዋል። የአሁኑ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከአል አይን አማርኛ ጋር በነበራቸው ቆይታ የኢትዮጵያ ግጭት ሰላማዊ መፍትሄ የሚያገኝበት ተስፋ አለው ወይ ተብለው ለተጠየቁት ጥያቄ አዎ፣ በኢትዮጵያ ጉዳይ ተስፋ ይታየኛል የሚል ምላሽ ሰጥተዋል። ዋና ጸሐፊው አሁን በጠቅላይ ሚኒስትር አብይም ሆነ በሌሎች የጉዳዩ ተሳታፊ በሆኑ አካላት በኩል ያለው ቁርጠኝነት ተስፋ የሚሰጥ መሆኑንም ገልጸዋል። ዝርዝር ጉዳዮችንና አሁናዊ ሂደቶችን ከመግለጽ የተቆጠቡት ዋና ጸሐፊው አሁንም ቢሆን ግጭቱ ቆሞ ሰላም እንዲመጣ በኢትዮጵያ መሪዎችና ሕዝብ እምነት አለኝ፣ ምልክቶችም የሚያሳዩት እሱን ነው ሲሉም ተናግረዋል። የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባል ሲሉም አሳስበዋል። ዋና ጸሐፊው ዶክተር ወርቅነህ ከ4 ዓመታት ገደማ በፊት የኦሮሞ ነጻነት ግንባር ከወቅቱ የኢትዮጵያ መንግስት ጋር ባደረጉት ድርድር ላይ ቀጥተኛ ተሳታፊ እንደነበሩ የሚታወሱት ዶክተር ወርቅነህ ይህ ሀገር በርካታ ፈተናዎች፣ ችግርና ደስታ አብሮ ያሳለፈ ነው። እርግጥ ነው ግጭቶች ተከስተዋል። ከግጭት የሚያተርፍ ምንም የለም። ስለዚህም ግጭቱ በሰላማዊ መንገድ ነው መፈታት አለበት ሲሉም ተደምጠዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ባሳለፍነው ታህሳስ ወር በኬንያ ሞምባሳ በተካሄደው ሁለተኛው የኢጋድ ዓመታዊ ስብሰባ ላይ ኢጋድ እንደ ተቋም በኢትዮጵያ ያለውን ችግር ለመፍታት ከኢትዮጵያ መንግስት ጋር በቅርበት እየሰራ ነው ማለታቸውን የአልአይን ዘገባ አስታውሷል። ህወሓት የሰሜን እዝን ማጥቃቱን ተከትሎ በፌዴራል መንግስቱና በክልል የጸጥታ ኃይሎች በተወሰደበት አጸፋዊ እርምጃ በርካታ የቡድኑ ታጣቂዎችና አባላት ወደ ጎረቤት ሀገር ሱዳን መሸሻቸው ይታወሳል። እነዚህ የቡድኑ አባላትና ታጣቂዎችም በተጠለሉበት ሱዳን የተለያዩ ፖለቲካዊ ስራዎችን ከመስራት ጀምሮ በድንበር በኩል ጥቃት እስከ መፈጸም የደረሰ እንቅስቃሴ ሲያደርጉ እንደነበር በተደጋጋሚ ተገልጿል። አሁን ደግሞ እነዚህ ትጥቃቸውን ለሱዳን መከላከያ ሰራዊት አስረክበው ወደ ቀይ መስቀል የተጠጉ የቀድሞ የህወሓት አባሎች በህወሓት ታጣቂዎች ተገደው ወደ ጦርነት እንዲሰለፉ እየተደረጉ መሆኑ ተጠቁሟል። አለው ዲማ እና ልበዲ በተባሉ አካባቢዎች ከመጋቢት 12 ጀምሮ የተኩስ ድምፅ እንደሚሰማና ሰሞኑንም ከሱዳን የመጡ የህወሓት አባላትን የሚያስተባብሩ ሰዎች እንዳሉ ምንጮቼ ነግረውኛል ስትል አዲስ ማለዳ ዘግባለች። እነዚህ ከሱዳን የተለያዩ አካባቢዎችና ከካርቱም የመጡ ታጣቂዎች ከዚህ በፊት የህወሓት አባል የነበሩና ወደ ሱዳን ሸሽተው ትጥቃቸውን ለሱዳን መከላከያ በመስጠት ወደ ቀይ መስቀል የተጠጉ ሰዎችን እንደገና አስገድደው ወደ ጦር ግንባር የማሰለፍ ሙከራ እያደረጉ መሆናቸውን ነው ዘገባው ያመለከተው። ስማቸው እንዳይጠቀስ የጠየቁ አስተያየት ሰጪ እንደገለጹት ከድንበር አካባቢ ሸሽተው ወደ ሱዳን ገብተው የነበሩና ትጥቃቸውን ለሱዳን መከላከያ ሰራዊት የሰጡ ከ200 በላይ ሰዎችን ቀይ መስቀል እየተቀበላቸው ነበር። አያይዘውም የህወሓት ታጣቂዎች ከዚህ በፊት በስደተኛ ስም በሁመራና በሌሎች አካባቢዎች የሚኖሩ የህወሓት አባል የነበሩ ከ10,000 በላይ ሰዎችን መልምለው አስጠልለው ነበር ያሉ ሲሆን ከነዚህ ከሰለጠኑትና በጦር ግንባር ከነበሩ ታጣቂዎች መካከል ከግንባር የሸሹ የህወሓት ታጣቂዎች ትጥቃቸውን ለሱዳን መከላከያ ሰራዊት አስረክበው ነበር ወደ ቀይ መስቀል የተጠጉት ብለዋል። እስካሁን ከስደተኝነት ተመልሰው በነ ጀነራል ፍስሐ ማንጁስ እና በነ ሰፊው ምትኩ እንዲሁም በድሮ የህወሓት የዞንና ወረዳ አመራሮች የሚመሩ ታጣቂዎች በሁመራ አካባቢ እንዳሉም እናውቃለን ሲሉ ገልጸዋል። የሚያሰለጥኗቸውም ከሱዳን የመጡ ታጣቂዎች ናቸው ያሉት ነዋሪው ድርጊቱ ከዚህ በፊትም በተደጋጋሚ ሲደረግ ተስተውሏል ሲሉም አክለዋል። የቀይ መስቀል የህዝብ ግንኙነት ኃላፊ ሰለሞን አሊን ምላሽ ያካተተው ዘገባው ታጣቂዎቹ ወደ ቀይ መስቀል ስለመጠጋታቸው የሚያውቁት ነገር እንደሌለ ገልጸውልኛልም ብለዋል። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን አስታውቋል። እገታውን የፈጸሙት በአካባቢው የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ተናግረዋል። በማረሚያ ቤቱ ፖሊሶቹ ላይ እገታ የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባለፈው ሳምንት ሐሙስ መጋቢት 22 2014 ዓ.ም መሆኑን በቤንሻንጉል ጉሙዝ ክልል ፖሊስ የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጅፍታ ነግረውኛል ሲል ኢትዮጵያ ኢንሳይደር ዘግቧል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑን ምክትል ኮሚሽነር ምስጋናው አስታውቀዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡስን በመንገድ ላይ ካስቆሙ በኋላ በተሽከርካሪው ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊው ተናግረዋል። በታጣቂዎቹ ተመርጠው ወዳልታወቀ ቦታ የተወሰዱት ፖሊሶች የካማሺ ዞን ማረሚያ ቤቱ አዛዥ ተወካይ ኮማንደር ጉተማ ደላላ እንዲሁም የማረሚያ ቤቱ ፖሊሶች ኮማንደር አብዱራሂም ኡመር እና ኢንስፔክተር በካ ጌቼሌ መሆናቸውንም ምክትል ኮሚሽነሩ ገልጸዋል። ሶስቱ የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበር የሚያስታውሱት ምክትል ኮሚሽነሩ በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን አስረድተዋል። ያለ አጀባ መሄዳቸውን እኛም እንደ ስህተት ነው የምንወስደው ሲሉም የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች አጀብ መከናወን እንደነበረበት አብራርተዋል። የካማሺ ዞን ነዋሪዎችም በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ አረጋግጠዋል። የኦሮሚያና ቤንሻንጉል ጉሙዝ ክልል በሚያዋስኑበት አካባቢ ያለውን ሁኔታ በጣም ስጋት ያለበት ሲሉ ገልጸውታል። ሶስቱን የቤንሻንጉል ጉሙዝ ፖሊሶች ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግ የክልሉ መንግስት ታጋቾቹን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትላንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውን እንደሰሙም አመልክተዋል። የት እንዳሉ፣ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለምም ብለዋል። የቤንሻንጉል ጉሙዝ ክልል ከኃይል ይልቅ ሽምግልናን መጠቀም የመረጠው ከ2 ሳምንት በፊት በካማሺ ዞን ከታጣቂዎች ጋር የተፈጸመውን እርቅ ላለመሰናከል ነው ሲሉም አስረድተዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።